ጊዜው የከፍታ ነው። ጊዜው የመውጣት ነው። ጊዜው የመድረስ ነው። ያሰብነው አካል ይይዛል። ያመንነው ነገር ሁሉ ይሆናል። አብራችሁኝ ቆዩ፣ ቤተሰቤ ሁኑ። ሰላም ሰላም፣ እንዴት አላችሁ ውድ የአገሬ ልጆች፣ እንቁ የናይቲ ቤተሰቦች፣ ሁሉ ተማም፣ ሁሉ ሸጋ ነው ወይ? እንዴት አላችሁ? ሁሉ ሰላም ነው ወይ? አየሩ እንዴት ነው? እንዴት ነው የከፍታው ጉዞ? እንዴት ነው የመድረስ ጉዞ? እንዴት ነው የመውጣት ጉዞ? እንዴት ይዟችኋል? ሁሉ ሰላም ነው ወይ? ሁሉ ሸጋ ነው ወይ? ዛሬ አንድ ነገር አሁንም ላወራችሁ ፈልጋለሁ። ዛሬ ትንሽ ለየት ያለ ነገር፣ በጣም የሚጣፍጥ ነገር ነው ማቀርብላችሁ ማለት ነው። የሚጣፍጥ ነው ያልኩት ያው በእግዚአብሔር ቃል ላይ ቆሜ ነው የማወራው ማለት ነው። ምሳሌ መጽሐፍ ምዕራፍ 29 ቁጥር 18 ላይ እንደዚህ ይላል፣ ራእይ ባይኖር ሕዝብ መረን ይሆናል፣ ሕግን የሚጠብቅ ግን የተመሰገነ ነው። አሁንም ደግሜ ያነበዋለሁ። ራእይ ባይኖር ሕዝብ መረን ይሆናል፣ ሕግን የሚጠብቅ ግን የተመሰገነ ነው ይላል። ዛሬ አንድ ነገር ላወራችሁ እፈልጋለሁ። ውድና እንቁ የአገሬ ልጆች፣ በዚህ ቃል ላይ ቆሜ ላወራ እፈልጋለሁ። በጣም ነው በዚህ ጉዳይ ላይ serious ሆኜ ማወራችሁ እና እንዳትታዘቡኝ ማለት ነው። ዛሬ ራዕይ ስለሌላቸው ሰዎች እና ምልክቶቻቸው አንዳንድ ነገሮችና ጥቂት ነገሮች ልላችሁ እፈልጋለሁ። የሰው ልጅ ራዕይ እስከሌለው ድረስ መረን ይሆናል። የሰው ልጅ የሚደርስበትን ዓላማ እስካላወቀ ድረስ መረን ይሆናል። የሰው ልጅ መዳረሻውን እስካላወቀ ድረስ መረን ይሆናል። ይህንን እኔ አይደለም ያልኩት፣ የፈጣሪ ቃል፣ ውድ የሆነና የሚጣፍጠው የፈጣሪ ቃል ነው እንደዚህም እያላችሁ ያለው። እና ትውልድ ራዕይ ባይኖረው መረን ይሆናል ስንል ራዕይ የሌላቸው ባህሪያቶችን ዛሬ ላነሳላችሁ ፈልጋለሁ ማለት ነው። ራዕይ የሌላቸው ባህሪያት ሰዎች አንደኛ የሚደርሱበት ዓላማና ግብ ስለሌላቸው insecurity ነት ይሰማቸዋል። Insecurity ነት ሲሰማቸው ደግሞ ሰዎችን የመሳደብ፣ ሰዎችን የማንቋሸሽ፣ ሰዎችን የበታች አድርጎ የማየት፣ ለሰው ልጆች ሁሉ ምንም አይነት ማን ምን ያመጣል ብሎ የመሄድ ነገሮችን አስተውላችሁ ከሆነ ራዕይ የሌለው ሰዎች ምልክቶች ናቸው። ራዕይ ከሌለን የመጨረሻ ደረጃ ላይ ደርሰን insecurity ነት ይሰማንና ሌሎችን በማንቋሸሽ ወይንም ደግሞ በመሳደብ እኛ ከፍ ያልን መስሎ ይታየናል ማለት ነው። ራዕይ የሌለው ትውልድ ምልክት ይህ ነው። ውድ የአገሬ ልጆች፣ ራዕይ የለንም ማለት ምንም አይነት ነገ አይታየንም ማለት ነው። ነጋችን የጨለመ ይሆናል ማለት ነው። ዛሬ በተለያዩ social media ዎች ላይ ወጥተው በጣም ለጆሮ በሚሰቀጥጥ መልኩ የሚሳደቡ ሰዎች አሉ። ሰዎችን የሚያንቋሽሹ ሰዎች አሉ። በእውነት ራዕይ የሌለው ሰው ምልክት አንዱና ዋነኛው መገለጫ ሰዎችን ማንቋሸሽ ይሆናል ማለት ነው። በሁለተኝነት ደረጃ ደግሞ ራዕይ የሌለው ሰዎች ራሳቸውን አይጠብቁም። ራሳቸውን አይጠብቁም ማለት በሰው ፊት ተውበው ሊታዩ ይችላሉ፣ ልባቸውን ግን አይጠብቁም። በልባቸው ውስጥ የማይመላለስ ግሳንግስ ጉድ የለም፣ የማይመላለስ ነገር የለም። በልባቸው ውስጥ ወይንም በአእምሯቸው ወይንም በምናባቸው ውስጥ የመጣውን ሐሳብ ሁሉ ያስተናግዳሉ። ለዛም ነው በቁጥር 1 ላይ እንደገለጽኩት insecurity ነት የሚሰማቸው። ራዕይ እስከሌለን ድረስ ምንም አይነት ነገር ይምጣ ተስፋ መቁረጥ ውስጥ እንገባለን። ተስፋ መቁረጥ ውስጥ ስንገባ ደግሞ የሰው ልጆች በብዙ ሺዎች የሚቆጠሩ ሀሳቦች ወደ አእምሮ ይመጣል። አንድ ሰው ደግሞ ያለመከሰስ መብት እንደሌለው ሁሉ በልቡና ወይንም በሐሳቡ ብዙ አይነቶች ሐሳብ እንዳይመጣ ማድረግ አይችልም ማለት ነው። ነገር ግን መርጦ የመውሰድ፣ ለራሱ የሚገነባውን፣ ለራሱ የሚጠቅመውን ነገር መርጦ እንደ ፊልትሮ አጣርቶ መውሰድ ይገባዋል ማለት ነው። ይህንን ግን ነቅቶና ትጉ ሆኖ የሚያደርገው ራዕይ ያለው ሰው። ራዕይ የሌለው ሰው የመጣውን ሐሳብ ሁሉ ያስተናግዳል። የመጣውን የሰይጣንን ሐሳብ፣ የስጋን ሐሳብ እንዲሁም ከንቱነትን ሁሉ ያስተናግዳል ማለት ነው። ስለዚህ በሁለተኝነት ደረጃ የሰው ልጅ ራዕይ ከሌለው ይህንን ይሆናል ማለት ነው። የሀገሬ ልጆች፣ ዛሬ በዚህ ነገር ነው ላወራችሁ። በሚያሳፍር ደረጃ በቃ በሚዘገንን መልኩ ከሰዎች አንደበት የሚወጡትን ቃላቶች በ social media ላይ ስሰማ በጣም ይሰቀጥጣል። ቆም ብላችሁ እንድታስቡ እፈልጋለሁ። ይህ ነገር በጣም serious አድርጋችሁ ልትወስዱት ይገባል። ምክንያቱም ባልተገራ አእምሮና ልብ የሀገራችን ከፍታዋ አካል ሲለብስ እነዚህ ሰዎች ምን ሊሆኑ እንደሚችሉ አስቡ። በጣም ከፍተኛ murderer ነው የሚሆኑት። በከፍተኛ depressed ውስጥ ስላሉ፣ insecurity ነት ስለሚሰማቸው፣ የሀገራችን ከፍታ በተገለጠ ሰዓት እንኳን አሁንም አንደበታቸው ለከት ያጣል። አንደበታቸውን አይጠብቁም፣ ራሳቸውን አይጠብቁም። በአእምሯቸው ውስጥ የሚመላለሰውን ሐሳብ አያስተዳድሩ፣ መርጠው አይወስዱም፣ የሚፈልጉትን አያስቡ። የመጣው ሐሳብ ሁሉ ይገዛቸዋል። በሶስተኛ ደረጃ ራዕይ የሌለው ሰው ተቺ ይሆናል ማለት ነው። ይተቻል፣ በምንም አይረካም። ምንም ነገር ሲሆን አይቶ አይደሰትም። እርካታ የሚባል ከህይወቱ የሌለ ሰው፣ ራዕይ የሌለው ህዝብ ሰው ማለት ነው። ምንም ተደርጎለት አይደሰትም። ምንም ቢሆንለት አያመሰግንም። ምንም ቢሆንለት እንከን ብቻ መፈለግ ይቀራል። በመኖሩ ብቻ ይማረራል ማለት ነው። ትርጉም አልባ ህይወት ነኝ ያለኝ ብሎ ያስባል። ውድ የሀገሬ ልጆች፣ ይህንን መልእክት በዚህ አጋጣሚ share አድርጋችሁ እንድታስተላልፉልኝ አሳስባችኋል። በፈጣሪ ፍቅርና ርኅራሄ ለምናችኋል። ይህ ጉዳይ serious ተደርጎ እስካልተወሰደ ድረስ ባልተገራ አእምሮ የኢትዮጵያ ከፍታ መደናቀፍ የለበትም። ሀገሬ ላይ እንቁ ነገሮች እየመጡ ነው። እስከ ዛሬ መልካም ያሰብናቸው ነገሮች ሁሉ አካል ሊለብስ ነው። የሀገሬ ከፍታ አካል ለብሶ እንደ ሰው ልናየው፣ የሀገሬን ወደ ከፍታ መውጣት ከፍ ማለቷን ልናይ ነው። በዚህ ከፍታ ጊዜ ራዕይ ያለውም ራዕይ የሌለውም ይጠቀማል ብዬ አስባለሁ። ነገር ግን ራዕይ የሌለው ህዝብ ላይ፣ ራዕይ የሌለው ሰው እጅ ላይ የከፍታ ሲገባ የሰው ጭካኔ እያየለ እያየለ ይመጣል። በጥቂቱ ራዕይ ስለሌለው ሰው ወይንም ትውልድ ይህን ካልኳችሁ ይበቃል። በአንጻሩ ደግሞ ራዕይ ያለው ሰው ራሱን ይጠብቃል፣ መድረሻውን ያውቃል። ነገውን ሳያይ በጭንቀት አይሞትም። ስለ ነገው አብዝቶ አይጨነቅም። የተሰጠውን ቀን በአግባቡ እየተጠቀመ ያሳልፋል ማለት ነው። ራዕይ ያለው ሰው ማለት ነው። ራዕይ ያለው ሰው ሰውን ያከብራል። ምክንያቱም ነገ ራዕዩ አካል ሲለብስ የሚመዘዝበት የኋላ ታሪክ አይኖረውም። የሚመዘዝበት ቆሻሻ ህይወት እንዳይኖረው ስለሚፈራ፣ የት እንደሚደርስ ደግሞ ስለሚያውቅ ራሱን እየጠበቀ ሰው ለሰዎች ክብር እየሰጠ፣ ለሰዎች ከበሬታ እየሰጠ ይሄዳል ማለት ነው። ውድ የሀገሬ ልጆች፣ ጊዜው የከፍታ ነው። ጊዜው የመውጣት ነው። ጊዜው የመድረስ ነው። ያሰብነው አካል ይይዛል። ያመንነው ነገር ሁሉ ይሆናል። ይህ የናይቲ ማርክስ ድምፅ ነው። ዛሬ ራዕይ ያለው ሰው ነገን ምን እሆናለሁ ብሎ አይጨነቅም። ራዕይ ያለው ሰው ተስፋ አይቆርጥም። ራዕይ ያለው ሰው አይሳደብም። ራዕይ ያለው ሰው ሀገርን ይወዳል። የሚሰራን ሰው አይተችም። ቢሳሳት እንኳን እንዲህ ብታደርግ፣ እቺን እንደዚህ ብታደርግ ብሎ በትህትና የመግለጽ ባህሪዎች አሏቸው ማለት ነው እንጂ ዝም ብሎ እንከን ፈላጊ አይሆንም። ራሱን ይጠብቃል። Even እንኳን ንጽህናውን ይጠብቃል። የሚመጡትን በልብ ውስጥ የመጡትን ሀሳቦች ሁሉ አያስተናግድም፣ መርጦ ያስተናግዳል። የሚመርጠውን ወስዶ የማይጠቅመውን ሀሳብ block እያደረገ ወደፊት ይጓዛል ማለት ነው። ታናሽ ታላቅ አይልም፣ ለሁሉም እኩል አክብሮት ይሰጣል። እናት አባቱን ይወዳል። Insecurity ነት አይሰማውም። ራዕይ ያለው ሰው ራዕይ ከሌላቸው የሚለዩበት ዋና ዋና ምክንያቶች እነዚህ ናቸው። እመኑኝ፣ ራዕይ ያለው ትውልድ በኢትዮጵያ ውስጥ ይበዛል። በእውነት ነው ምላችሁ። በጣም ቅንና ምርጥ ትውልድ ያለበት ህዝብ ቢኖር የሀገሬ ህዝብ ነው። ነገር ግን ጥቂት የሚባሉ በ social media በየ social media ው በጣም ሲሳደቡ ሳይ በጣም ይገርመኛል። ራዕይ እንደሌላቸው፣ ነገ ታሪክ እንደማይጻፍላቸው ሳስብ በጣም ያሳዝኑኛል። በእውነት በጌታ ፊት ነው የምነግራችሁ። እንደዚሁ ከንቱ ኑሮ ኖሮ ያልፋል። ሌላው ራዕይ ያለው ሰው ለተባለው ነገር ሁሉ ምላሽ አይሰጥም። ለምሳሌ ተሰደብኩኝ ብሎ መልሶ አይሳደብም። እንዲህ ሆኛለሁ ብሎ አይልም። አቧራ አያስነሳም። ምክንያቱም የት እንደሚደርስ ያውቃል። የት ቦታ ላይ የት point ላይ እንደሚደርስ ያውቃል። እርግጠኛ ነው በነገው። ነገው ተሰርቶ እንዳለቀ ያስባል። በነገው መዳረሻው ላይ እርግጠኛ ይሆናል።